ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በአዳዲስ ጉዳዮች መጥቷል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ሶማሊያ ከኢትዮጵያ ጋር የሚያቀራርባትን የሚያገናኛትን መስመሮች ሁሉ እየቆራረጠች ትገኛለች። ሀገሪቷ በኢትዮጵያ አየር መንገድ ላይ ልትወስድ ያሰበችውን እርምጃ በተመለከተም አዲስ የወጣውን ጉዳይ በዝርዝር እንመለከታለን። ከዚህ ጋር በተያያዘ የኢትዮጵያ ፌዴራል መንግስት በሽብርተኝነት የፈረጀውና ኦነግ ሸኔ ሲል የሚጠራው ኃይል ወይንም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል ከአልሸባብ ጋር ግንኙነት እንዳለው ተሰምቷል። ይህንን በተመለከተ በኢትዮጵያና በኬንያ ደህንነቶች የተደረሰበትን አዲስ የምርመራ መረጃ በጥንቅራችን የምናጋራችሁ ይሆናል። በትናንትናው ዕለት በርካቶች በሰላ ፖለቲካዊ ትችቶቻቸው የሚያውቋቸው የአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል ፕሮፌሰር የነበሩት ዶክተር ደረጀ ዘለቀ ከዚህ ዓለም በሞት ተለይተዋል። ዶክተር ደረጀ ዘለቀ የሚታወሱባቸው ፖለቲካዊና ሌሎች ማህበራዊ ትችቶቻቸው ምንድን ናቸው? የጥንቅራችን ትኩረት ይሆናል። ሌሎችም ወቅታዊ ጉዳዮች በዝርዝር የሚደመጡ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን ላምራ። ሶማሊያ ከኢትዮጵያ ጋር የሚያገናኛትን ቀጫጭን መስመሮች ሁሉ እየበጠሰች ትገኛለች ተብሏል። ሀገሪቷ በኢትዮጵያ ላይ የምትወስዳቸው እርምጃዎች አሁንም ዝርዝር ብለው በየቀኑ በአዲስ መልኩ እየመጡ ይገኛል። በትናንትናው ዕለት ሉዓላዊነትን ያላከበረውም ያለው የሶማሊያ ሲቪል አቪዬሽን የኢትዮጵያ አየር መንገድና የዱባይ አየር መንገድን ወደ ግዛቱ እንዳይበሩ እንደሚያግድ ማስጠንቀቂያ ሰጥተዋል። የሶማሊያ ሲቪል አቪዬሽን በጻፈው ደብዳቤ እስከ መጪው አርብ አየር መንገዶቹ ማስተካከያ ካላደረጉ ወደ ሶማሊያ እንዳይበሩ እገዳ እንደሚጥል ነው ያስታወቀው። የውዝግቡ ዋና ሀሳብ ሁለቱ አየር መንገዶች የሶማሌላንድ ግዛት ሀርጌሳን ከሶማሊያ የተለየ መለያ መስጠታቸው መሆኑን ለጉዳዩ ቅርበት ያላቸው ምንጮች ይናገራሉ። በጉዳዩ ዙሪያ ውይይት ሲደረግ መቆየቱን የገለጸው የሶማሊያ አቪዬሽን አየር መንገዶቹ የተጠየቁትን ማስተካከያ አላደረጉም ሲል ነው የተቸው። ከጥቂት ቀናት በፊት ሸገር ታይምስ አጋርታችሁ በነበረው መረጃ የሶማሊያ መንግስት በኢትዮጵያ ላይ ሊወሰዱ የሚችሉ ዘርዘር ያሉ እርምጃዎችን ይፋ አድርጎ ነበር። ከእነዚህ መካከል የኢትዮጵያ አየር መንገድ ልክ ኤርትራ የወሰደችው አይነት ተመሳሳይ እርምጃ በመውሰድ ከመጪው መስከረም በኋላ በሶማሊያ አየር ክልል እንዳይበር ማድረግ የሚለው አንዱ ስለመሆኑም ነግረናችሁ ነበር። የሶማሊያ መንግስት በሚቀጥሉት ቀናትም ወይም ሳምንታት የሚወሰድ እርምጃ በሚል ከዘረዘራቸው ጉዳዮች መካከል በሞቃዲሾ የሚገኘውን የኢትዮጵያ ኤምባሲ መዝጋት፣ በሶማሊያ የሚገኙ የኢትዮጵያ ወታደሮች በአስቸኳይ ከሶማሊያ እንዲወጡ ማድረግ፣ ወደ ተለያዩ ሀገራት የሚጓዙ የኢትዮጵያ አየር መንገድ አውሮፕላኖች የሶማሊያን አየር ክልል እንዳይጠቀሙ ማገድ፣ ከዚህ ባለፈ ደግሞ የኢትዮጵያ አየር መንገድ ልክ ኤርትራ የወሰደችው አይነት ተመሳሳይ እርምጃ በመውሰድ ከመጪው መስከረም በኋላ ወደ ሶማሊያ የሚያደርገውን በረራ ሙሉ በሙሉ ማገድ የሚሉት ይገኙበታል። ብዙዎችን እያነጋገረ የሚገኘውና ከዚሁ ጋር የተገናኘው ጉዳይ ደግሞ እናገራችሁ። የኢትዮጵያ መንግስት በሽብርተኝነት ፈርጆ ኦነግ ሸኔ የሚል ስያሜ የሰጠውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የታጠቀ ቡድን የአልቃይዳ ክንፍ ከሆነው በሶማሊያ ከሚንቀሳቀሰው አልሸባብ ጋር ግንኙነት እንዳለው የኢትዮጵያና የኬንያ ደህንነት ደርሰንበታል ብለዋል። ኦነግ ሸኔና አልሸባብ ቀጥተኛ ግንኙነት እንዳላቸው የኢትዮጵያና ኬንያ የመረጃ ደህንነት ኃላፊዎች መናገራቸው እየተዘገበ ይገኛል። የአማጺው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ከአልሸባብ ጋር ቀጥታ ግንኙነት እንዳለውና በቅርቡ ሰሜናዊ ኬንያ ውስጥ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ እንደሰጠ የኢትዮጵያና ኬንያ የመረጃና የደህንነት ኃላፊዎች ትላንት በአዲስ አበባ ውስጥ ባካሄዱት ስብሰባ ላይ ስለመግለጻቸው ነው የተሰማው። የተቋማቱ ኃላፊዎች በድንበር አካባቢና ኬንያ ውስጥ በሚንቀሳቀሰው ታጣቂ ቡድን ላይ ጀምረነዋል ባሉት ዘመቻ የጋራ አቅጣጫ አስቀምጠዋል። ቡድኑ በጋራ ድንበሩና በሰሜናዊ ኬንያ ግዛት ውስጥ የሚፈጽማቸውን ጥቃቶች ለመግታት በሚቻልበት ሁኔታም ዙሪያ ባለስልጣናቱ መክረዋል። በመርሳቤት ግዛት በተለይ በኬንያ ሞያሌ አካባቢ ከኢትዮጵያ የሚነሱ ታጣቂዎች በሲቪሎችና በጸጥታ አካላት ላይ ጥቃት እንደሚፈጽሙ የኬንያ ዜና ምንጮች ሲዘግቡ ቆይተዋል። ቡድኑ በድንበር አካባቢ በኮንትሮባንድ፣ በህገወጥ የጦር መሳሪያ ዝውውር፣ በህገወጥ ማዕድን ማውጣት ድርጊቶች መሰማራቱም ይገለጻል። ከኢትዮጵያና ሶማሊያ ጋር በተገናኘ ከጥቂት ቀናት በፊት የብልጽግና ፓርቲ ምክትል ፕሬዚደንት የሆኑት አደም ፋራ የሶማሊያ አመራሮች የህዝቦችን ግንኙነት የሚጻረሩ አካሄዶችን እንዲያቆሙ አሳስቦ ነበር። ኢትዮጵያና ሶማሊያ በአንካራ ሲያደርጉ የነበረው ድርድር ፈርሷል ሲሉ ፕሬዚደንት ሀሰን ሼክ መሐመድ ይፋ ካደረጉ ከጥቂት ቀናት በኋላ አቋማቸውን ያሳወቁት የብልጽግና ፓርቲ ምክትል ፕሬዚደንትና የፓርቲ ጽህፈት ቤት ኃላፊ አደም ፋራ የሶማሊያ መንግስት አመራሮችና ልሂቃን ቀጣይ ዕጣ ፈንታቸው በከፍተኛ ደረጃ የተቆራኘውን የኢትዮጵያና ሶማሊያ ህዝቦች ግንኙነት የሚያሻክሩ እንደዚሁም በአጠቃላይ የቀጠናውን ህዝቦች ዘላቂ ጥቅሞች የሚጻረሩ አካሄዶችና ንግግሮችን እንዲያቆሙ ነበር ጥሪ ያቀረቡት። አቶ አደም ፋራህ ይህንን የተናገሩት የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ባለፈው ቅዳሜ በሀገሪቱ ፓርላማ ተገኝተው ኢትዮጵያና ሶማሊያ በቱርክ አንካራ ሲያደርጉት የነበረው ድርድር መፍረሱን ከተናገሩ በኋላ ነበረ። በአንካራ በተካሄደ ውይይት ኢትዮጵያ ለሶማሊያ ሪፐብሊክ ነጻነትና የግዛት አንድነት እውቅና ለመስጠት ፈቃደኛ አይደለችም ወደሚል ድምዳሜ ደርሰናል ሲሉ የተደመጡት ፕሬዝዳንቱ ኢትዮጵያ ለሶማሊያ እውቅና ለመስጠት እስከምትስማማ ድረስ ስለምንም ነገር ማውራት አንችልም፣ ስለ ንግድ ግንኙነትም ቢሆን አንነጋገርም ሲሉ ገልጸው ነበር። ፕሬዝደንት ሀሰን ሼክ መሐመድ አክለውም ኢትዮጵያ በሶማሊያ ላይ ጸብ አጫሪ ድርጊት ፈጽማለች በማለት ከሰው የሶማሊያ መንግስት በኢትዮጵያ ውስጥ ምንም ነገር ቢፈጠር ጣልቃ አይገባም፣ በእኛ ላይ ላደረጉት ነገር ሁሉ ምላሽ አንሰጥም ሲሉ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ሲናገሩ ተደምጠዋል። የብልጽግና ፓርቲ ምክትል ፕሬዝዳንትና የፓርቲው ጽህፈት ቤት ኃላፊ የሆኑት አደም ፋራ ከትናንት በስቲያ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ኢትዮጵያ ለእድገትና የብልጽግና ጉዞ የሶማሊያ ሰላምና መረጋጋት እጅጉ ጠቃሚ እንደሆነ በመረዳት በአብሮ ማደግ እሳቤ ሀገረ ሶማሊያ ተጠናክራ እንድትቆም በርካታ ጥረቶችን ስታደርግ መኖሯን ነበር ያስታወሱት። እውነታው የሆኖ ሳለ በቅርብ ጊዜያት በሀገረ ሶማሊያ ፕሬዝዳንት እየተሰጡ ያሉ መግለጫዎችና ንግግሮች እጅግ ከእውነታ የራቁ፣ የኢትዮጵያና ሶማሊያ ህዝቦችን የትስስር ታሪክ የማይመጥኑ፣ መሬት ላይ ያለውን ሀቅ የሚክዱ፣ የሁለቱን ሀገራት ህዝቦች መልካም ጉርብትናና የጋራ ጥቅም የሚጻረሩ ናቸውም ብለዋል። ሁሌም ቢሆን ኃላፊነት ከሚሰማቸው ፖለቲከኞች የሚነገሩ ንግግሮች ለቀጠናው ሀገራት ህዝቦች ፍትሐዊና ዘላቂ ጥቅም የሚመጥኑ፣ የወንድማማችና የእህትማማች ትስስር የሚያጠናክሩ፣ የሶማሊያ ህዝብ ዋነኛ ተዋናይ ለሆነበት የአፍሪካ ቀንድ ሰላምና መረጋጋት የሚጠቅሙ መሆን እንዳለባቸው አሳስቦ ነበር። በ2010 ዓ.ም በኢትዮጵያ ከመጣው ፖለቲካ ለውጥ በኋላ ብቅ ካሉ ፖለቲካ ተቺዎችና ተንታኞች መካከል አንዱ የነበሩት እውቅ ምሁር በትናንትናው ዕለት ከዚህ ዓለም በሞት መለየታቸው ተሰምተዋል። ዶክተር ደረጀ ዘለቀ ናቸው ከዚህ ዓለም በሞት የተለዩት። በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል መምህር የነበሩት ዶክተር ደረጀ ዘለቀ ከዚህ ዓለም በሞት ተለይተዋል። ዶክተር ደረጀ ባለፉት ዓመታት በፖለቲካው መስክ የሰሉ ትችቶችን በማቅረብ በብዙሃን ዘንድ ይታወቃሉ። ዶክተር ደረጀ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በትናንትናው ዕለት ህይወታቸው አልፏል። የአዲስ አበባ ዩኒቨርሲቲ እንዳስታወቀው ከሆነ የዶክተር ደረጀ ዘለቀ የቀብር ስነ ስርዓት ዛሬ ነሐሴ 16 ቀን 2016 ዓ.ም ከቀኑ 9 ሰዓት ላይ ጴጥሮስ ጳውሎስ ቤተክርስቲያን እንደሚፈጸም አስታውቋል። ዶክተር ደረጀ ዘለቀ በአዲስ አበባ ዩኒቨርሲቲ የዓለም አቀፍ ሕግ መምህር እንደነበሩ የሚነገርላቸው ሲሆን በተማሪዎቻቸው ዘንድ እጅግ የሚደነቁና የሚወደዱ፣ በቅርብ ጊዜ ደግሞ ወደ አደባባይ ብቅ ብለው በኢትዮጵያ የተለያዩ የፖለቲካ ኃይሎችን አሰላለፍ በተመለከተ የሰሉ ትችቶችን ሲሰጡ ተደምጦ ነበር። ዶክተር ደረጀ ዘለቀ ከሚታወቁባቸው የሰሉ ትችቶቻቸው መካከል አንዱ የኢትዮጵያ ፌዴራሊዝም ስርዓት አወቃቀር ነበር። የኢትዮጵያን ሕዝብ ወደ እንስሳትነት ቀይሯል፣ ቆጥሯል ብለው የሚያምኑት የኢትዮጵያ የብሔር ፌዴራሊዝም ስርዓት ለአንድና ለመጨረሻ ጊዜ ካልተስተካከለ በስተቀረ በኢትዮጵያ ዲሞክራሲያዊ የሆነ መንግስት ይፈጠራል፣ የአስተዳደር ስርዓቱም ህዝብን በእኩልነት በፍትሐዊነትና በዲሞክራሲያዊ መንገድ ሊመራ የሚችልበት እድል የለውም ብለው የሚያምኑ ነበሩ። ዶክተር ደረጀ ዘለቀ የኢትዮጵያን ፌዴራላዊ ስርዓት ሲገልጹት እጅግ በመረረና በሚጠየፉት ቃልም ነበረ። የህግ ፕሮፌሰሩ ከዚህ ውጪ በኢትዮጵያ ብሔራዊ ጥቅም ጉዳይ በአንድ ወቅት ሲናገሩ እንደተደመጡት ከሆነ ኢትዮጵያ የአሰብን ወደብ የምታገኝበት ህጋዊ መድረክ ተዘግቷል የሚለው ንግግራቸው ነው። ዶክተር ደረጀ ዘለቀ ኢትዮጵያ የአሰብን ወደብ አታገኝም ሲሉ በአደባባይ የተናገሩበት ዋነኛ መከራከሪያቸው የኢትዮጵያ መንግስታት የተናገሯቸው በአደባባይ የሰጧቸው መግለጫዎች እንደ ውጭ ጉዳይ ፖሊሲ ተደርገው ይቆጠራሉ። የቀድሞ የኢህአዴግ አመራሮችና የኢትዮጵያ መሪ የነበሩ ግለሰቦች የአሰብ ወደብ የኢትዮጵያ ንብረት የሚሆንበትን ይፋዊ ንግግር በአደባባይ ሲናገሩ ተደምጠዋል። ያ ደግሞ የኢትዮጵያ የውጭ ጉዳይ ፖሊሲ ተደርጎ ተቆጥሯል ባይ ናቸው። ከዚህ ባለፈ አሰብ በኤርትራ ሉዓላዊ መንግስት ቁጥጥር ስር ያለ ነው። ኢትዮጵያ በአንድ ሉዓላዊ ሀገር የሚተዳደርን አንድ ግዛት ቆርሶ የመውሰድ ዓለም አቀፍ ሕግ ቀጠናዊም ሆነ ሀገራዊ መብት የላትም ሲሉ ይናገራሉ። የኤርትራ ንብረት ነው። አሰብ በኤርትራ መንግስት ስር የሚተዳደር ነው። የኤርትራ መንግስት ፈቅዶና ምናልባትም በኢትዮጵያ በተለያዩ ንብረቶች ተለዋውጦ ለኢትዮጵያ መንግስት ካልሰጠ በስተቀር ኢትዮጵያ በህጋዊ መንገድ የአሰብን ወደብ መልሳ ልትጠቀም የሚችልበት መድረክም ህጋዊ መብትም ተዘግቷል ሲሉ ነበረ በአንድ ወቅት የተናገሩት። ከዚህ ባለፈ ዶክተር ደረጀ ዘለቀ በኢትዮጵያ መንግስት በኢትዮጵያ የፖለቲካ ኃይሎች ዘንድ ካቀረቧቸው ትችቶችና እርሳቸውን ካሳወቋቸው ንግግሮቻቸው መካከል አንዱ የብልጽግና መንግስት ወደ ስልጣን በወጣበት በጥቂት ዓመታት ውስጥ ይህንን ኃይል መንግስት አድርጌ መቁጠር አልችልም፣ የግርግር ቡድን ነው ሲሉ የገለጹበት ንግግራቸው ይታወቃል። ከዚህ ባለፈ በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል መምህር የነበሩት ዶክተር ደረጀ ዘለቀ ከሚታወቁበት ንግግራቸው አንዱ ግንቦት 20ን አላከብርም የሚለው ሀሳባቸው ነው። ግንቦት 20ን አላከብርም፣ አንገቴን የምደፋበት፣ ሰዎችን እንኳን አደረሳችሁ ብዬ በኢትዮጵያን ባህልና እምነት ግብረ ገብነት መሰረት መልካም ምኞት ልመኝላቸው የማልችልባቸው ቀኖች መካከል አንዱ ነው ሲሉ የተናገሩበት ንግግራቸው ነው። ግንቦት 20 ኢትዮጵያንን እርስ በርስ እንዲጠራጠሩ፣ እንዲጠላሉና የኢትዮጵያ ሀገረ መንግስት እምነት እንዲላላ ያደረገ ቀን ነውና በግንቦት 20 ቀን አላምንም ሲሉ የተናገሩት ሀሳባቸው በብዙዎች ዘንድ ይታወቃል። በእነዚህና በሌሎች የሰሉ ትችቶቻቸው የሚታወቁት ዶክተር ደረጀ ዘለቀ የህወሓትን ፖለቲካ እሳቤ፣ የኦሮሞ ፖለቲከኞችን፣ የአማራ ብሔረተኞችን እጅግ አምርረው ሲታገሉ፣ ሲቃወሙና ሲተቹ የነበሩ ሰው ስለመሆናቸውም ይነገርላቸዋል። ይህንን ተከትሎ ከግራም ከቀኝም ጠላት እንደበዛባቸው፣ ከዚህ ባለፈም ደግሞ የሚቃወሟቸው ሰዎች እንደበዙ ሲረዱ፣ ከዚህ ባለፈም ደግሞ የኢትዮጵያ ወቅታዊ የፖለቲካ ሁኔታ እረፍት የሚነሳ እንደሆነ በአደባባይ ከተናገሩ በኋላ በጠና ታመው ሕክምናቸውን በጥቁር አንበሳ ሆስፒታል ሲከታተሉ እንደነበር፣ በሐኪሞች ውሳኔም ሕክምናቸውን በቤት ውስጥ እንዲከታተሉ ተነግሯቸው እንደነበረ በሰፊው መዘገቡ ይታወሳል።
በኢትዮጵያ ወቅታዊ የፖለቲካ ሁኔታ በከፍተኛ ደረጃ የስነ ልቦና ቀውስ ደርሶባቸዋል በሚል የሚነገርላቸው ዶክተር ደረጀ ዘለቀ ራሳቸው ወደ ሚዲያ ወጥተው የአእምሮ ጤና ችግር እንደገጠማቸው በይፋም ተናግረው ነበር። መለስ ቀለስ እያለ ሲያስቸግራቸው ከነበረው ህመም ያገግማሉ ተብሎ ሲጠበቅ በድንገት ህይወታቸው እንዳረፈና በዛሬው ዕለት የቀብር ስነ ስርዓታቸው እንደሚፈጸም ነው የቅርብ ወዳጆቻቸው በማህበራዊ ትስስር ገጾች ያሰራጯቸው መረጃዎች የሚያሳዩት። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራ። የዝንጀሮ ፈንጣጣ ክትባት በመጪዎቹ ቀናት ውስጥ በአፍሪካ እንደሚጀመር የአፍሪካ ሲዲሲ አስታውቋል። ተቋሙ ባወጣው መረጃ እንደገለጸው በዓለም አቀፍ ደረጃ ከፍተኛ የክትባት እጥረት ቢኖርም ስርጭቱ ያየለበት አፍሪካ ቅድሚያ ይሰጣታል። ከዚህ በተጨማሪም የክትባት ውድነት በርካታ ሀገራት ገዝቶ የማቅረብ አቅም ስለሌላቸው በቂ አቅርቦት እንዳይኖር እክል መፍጠሩ ሲነገር፣ በአሁኑ ወቅት የአንድ ዶዝ ክትባት ዋጋ $100 መሆኑ ተሰምተዋል። የአፍሪካ ሲዲሲ ዳይሬክተር ጆን ካሲያ እስከ መጪው ሳምንት ድረስ በሽታውን ለመቆጣጠር እቅድ መውጣቱን የተናገሩ ሲሆን ስርጭቱ በሚገኝበት ሁኔታ ዙሪያ ከዓለም ጤና ድርጅት ጋር በቅርበት እየሰራ ነው ብለዋል። ዳይሬክተሩ አክለውም በመጪዎቹ ቀናት 200 ሺህ ዶዝ ክትባት ለድርጅቱ እንደሚቀርብና ተጨማሪ 10 ሚሊዮን ዶዝ ክትባት እንደሚያስፈልግ ነው የገለጹት። የአውሮፓ ህብረትና የኔዘርላንዱ የክትባት አምራች ባቫሪያን ኖርዲክ ለአፍሪካ የክትባት ድጋፍ ለማድረግም ቃል ገብተዋል። በሽታው በንክኪ፣ በጾታዊ ግንኙነት፣ ልብስ በመጋራትና በሌሎች መንገዶች ይተላለፋል። ራስ ምታት፣ ሰውነት ላይ የሚከሰቱ እብጠቶች፣ ትኩሳት፣ የጡንቻና የጀርባ ህመም የበሽታው ምልክቶች ናቸው። ባለፈው ሳምንት ብቻ በመላው አፍሪካ 1400 አዳዲስ ሰዎች በበሽታው መያዛቸው ተረጋግጧል። ይህም በመላው አህጉሪቱ የሚገኙ የተጠቂዎችን ቁጥር 19 ሺህ አድርሶታል። የዝንጀሮ ፈንጣጣ በሽታን በ2 ዓመት ጊዜ ውስጥ ለሁለተኛ ጊዜ የዓለም አቀፍ ማህበረሰብ የጤና ስጋት ነው ብሎ ያወጀው የዓለም ጤና ድርጅት በሽታው የኮቪድ-19ን ያክል ስርጭቱ ተጽዕኖ እንደማይኖረው ነው ያስታወቀው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ። የቻናላችን የመረጃ ቅኝቶች፣ ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ በያላችሁበት መልካም ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።